ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ያው ጾሙም ሊፈታ ነው፣ በዓላችንም እየደረሰ ነው፣ ፋሲካን ማለት ነው፣ ትንሳኤ እና እሱን በማስመልከት ያው ድፎ ዳቦ ይዤላችሁ መጥቻለሁኝ። በእርግጥ ለበዓል የተጋገረ አይደለም፣ ይሄ ቀደም ብዬ ለልጄ ልደት ያዘጋጀሁት ድፎ ነው። አሁን ያው በዓል እንደመሆኑ መጠን ያው ይዤላችሁ መጥቻለሁ። ለእናንተም ትወዱታላችሁ። ያለ ኮባን የጋገርኩት በጣም የሚያምር ቆንጆ ጣፋጭ የሆነ ዳቦ ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን ማለት ነው። ይሄን ይመስላል። እና ያው እዚህ ጋር ሁለት አይነት ዱቄት ቀላቅዬ ነው፣ wholemeal bread ወይ ደግሞ ስንዴ ሆኖ ከነገለባው አብሮ ያለ የለም እንደሱ ሽርክቱ እሱን የምጠቀመው። እንደገና ይሄ ደግሞ ፍርኖ ዱቄት፣ ማንኛውም ፍርኖ ዱቄት እናንተ የምትጠቀሙት ለዳቦ የሚሆን ነው። እኔ የተጠቀምኩት እዚህ ጋር የ cookies ነው፣ ግን ዳቦ የምጠቀምበት አለሁኝ እና ሁለቱን ነው የማደርገው። ይሄንን አንድ ኩባያ ያህል አደርግና ከዚህ ከነጩ ዱቄት ደግሞ ከፍርኖ ዱቄት ወደ 1 ኪሎ የሚሆን አንድ እጠቀማለሁ ማለት ነው። ያው 1 ኪሎ ከግማሽ ነው የሚይዘው ሙሉ። ስለዚህ አስቀርቼለታለሁ የተወሰነ፣ ወደ በአጠቃላይ 1 ኪሎ የሚሆን ነው ያቦካሁት ማለት ነው። ዱቄቱ ይሄ የምታዩት እና የሾርባ ማንኪያ ሳይሞላ ጨውን የጨመርኩት። ከዛ እዚህ ጋር ደግሞ ሩብ የስኳር ነው የተጠቀምኩት። እና እዚህ ጋር ደግሞ ድንብላልና ነጭ ቅመም አንድ ላይ የተቀመመ ነው። እዚህ ጋር ጥቁር አዝሙድ፣ የዳቦ ቅመም፣ ነጭ ቅመም እና ድንብላል፣ ከሌላችሁ ድንብላል ባዶንም መሆን ይችላል። ከዛ እርሾ እዚህ ጋር እጨምራለሁኝ። ያው እንትኑ ነው የታሸገው ነው፣ already የተዘጋጀ ነው። እዚህ ጋር በውሃ ምናምን መበጥበጥ ስለማያስፈልገውም dry yeast ነው። እና ሁለት ነው የተጠቀምኩት። አንዷ ብቻ አንዷ ድፍኗ ለ500 ግራም ነው የሚሆነው እና እኔ ይሄ አሁን ወደ 1 ኪሎ የሚሆን ስለሆነ ዱቄቱ ሁለት ነው የተጠቀምኩት። ስለዚህ ከ500 ግማሽ ግማሽ ኪሎ ብቻ ከሆነ ነው አንዱን የምትጠቀሙት። ለዛ ኩፍ እንዲያረግ ቆንጆ እንዲያረግ ሁለት አድርጌያለሁኝ። እና እዚህ ጋር ዘይት ደግሞ ሩብ ኩባያ ዘይት ጨምሬያለሁ። ከዛ እጄ ላይ ሞቅ ያለ ውሃ አድርጌ፣ እጅ ላይ ስታዩት ሞቅ ያለ ለእጅ ላይ ሞቅ የሚል ውሃ ነው እየተጠቀምኩ ያለሁት እና ቶሎ ያው ኩፍ እንዲያረገው ያደርገዋል ማለት ነው። ላላ አድርጌ ነው ማቦካው። እዚህ ጋር ትንሽ ውሃው ላላ በጣም ላላ ስላለ ትንሽ እየተወሰነ ዱቄት ጨምራለሁ። በጣም ላልቷል እና ትንሽ ከላይ ዱቄት እንደዚህ ጨምራለሁ አሁን። እና wholemeal ኡ ባዶውን ተጠቅሜ አውቃለሁ። ጣዕሙ ያው ትንሽ እኔ ያልተለመደ ነው፣ ብዙ ስላለመድኩት እኔ ለዛ ነው የምቀላቅለው እንደዚህ። እና ይሄ በጣም ነው የሚጣፍጠው። የሀገር ቤቱን ድፎ ነው ጣዕሙ የሚያመጣልን እንደዚህ ቀላቅለን እንትን ስንል። እንደዚህ አድርገን ያው በደንብ አሸውና በዚህ መልኩ ተወዋለው። በጣም ቶሎ በፍጥነት ነው ኩፍ ያለው፣ ውሃውን ሞቅ ያለ ስለሆነ እንደገና እርሾውም ሁለት ስለሆነ በጣም ቆንጆ ሳይቆይ ነው ኩፍ የሚለውና ከድኜ እንደዚህ አድርጌ አስቀምጠዋለሁ ማለት ነው። ይሄን ይመስላል። በሁለተኛው ይሄን ይኸው እንደዚህ መጥቷል። እመልሰዋለሁ ወደ ታች። ይኸው በዚህ እንደዚህ መልሼ ከድኛውንም አስቀምጠዋለሁ። ከዛ እዚህ ጋር ያው ወረቀት አዘጋጃለሁ። ሁለተኛው ኩፍ ሲል ነው አሁን ይሄን ወረቀት እያዘጋጀው ያለሁት ማለት ነው።
አንዱን ከመለስኩት በኋላ ሁለተኛው ኩፍ ሲል ነው። ወረቀት እዚህ ጋር ከስር ዳቦ ላይ የማደርገው ልክ እንደ ኮባ አይነት ቅርጽ እንዲያመጣልኝ እንደዚህ አጨማደድረዋለሁ። ከዛ የድፎ መጋገርበት ላይ እንደዚህ አድርጌ እንትን እንለዋለሁ እና ወረቀቱ እንደ ኮባ ቅርጽ ራሱ ለማውጣት ብቻም ሳይሆን አሁን እዚህ ላይ ብቻ ሊጡን ካረኩት ሰፊ ይሆናል ማለት እንደዚህ ስብስብ ያለ ዳቦ አይሆንም እና ይሄ ወረቀቱ even ለመሰብሰብ ለማድረግ ራሱ ይረዳል እና ወደ ላይ ነው ንፍት ብሎ እንትን የሚለው ማለት ነው። ዳቦ ወደ ላይ ነው የሚነፋው እንጂ ወደ ጎን እየነፋ አይደለም የሚሄደው። ለዛ ያው ለኮባ እንደ ኮባ ለመጠቀም ብቻ ሳይሆን ራሱ በጣም ቆንጆ ዳቦ የሚያምር እንዲያደርግ ያወጣዋል ማለት ነው። ይሄ ሁለተኛው ኩፍታ ነው። እሱንም እንደዚህ አንድ መልስና እቃው ላይ ሶስተኛው እቃው ላይ ኩፍ እንዲል አደርገዋለሁ ማለት ነው። ያው በዚህ መልኩ እንደዚህ አደርገውና አደርገዋለሁ። Oven ውስጥ የምጠቀመው ይሄ ወደ ላይ ከመጣልኝ በኋላ ውጪ ላይ ከዛ oven ውስጥ ከተዋለሁ። Oven ኑን 200 ላይ ነው የለኮስኩት። ከዛ ለኩሼው አንድ 15 ደቂቃ በኋላ ፈጠን ብሎ ከላይ ወደ መብሰል ነገር ሲመጣብኝ ትንሽ ቀነስ አደርገዋለሁ ማለት ነው። እናንተም እንደ oven ኣችሁ አይነት ነው። ቶሎ ሳይበስል ውስጡ ከላይ እንትን brown የሆነ ወይ ደግሞ color ኡ የቀየረ ከመሰላችሁ መቀነስ ጋዙን ማለት ነው። ይኸው እንደዚህ መጥቶልኛል ወደ ላይ እዚህ እቃው ላይ ሆኖ መጥቶልኛል። አሁን oven ውስጥ ነው የምከተው። ከዛ ለ40 ደቂቃ ነው ያቆየሁት oven ውስጥ 100 200 ላይ አድርጌው ከዛ 180 ላይ አደረኩት እና ይኸው በዚህ መልኩ እንደዚህ ወጥቷል ማለት ነው። እና የስንዴውም በጣም ቆንጆ የጥቁር ስንዴ የሚያምር color ነው የሚያመጣው እንደዚህ ሲቀላቀል እና ተጠቀሙት። Wholemeal flour። ይህን ይመስላል። ያው ከወደዳችሁ ስራውን like ማድረግ እንዳትረሱ። አዲስ የሚሆናችሁ ስራዬን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለሁኝ ስለተከታተላችሁኝ አመሰግናለሁ። በዚህ መልኩ ነው እንቆርሰዋለን። ይሄ አሁን እንደዚህ ትንሽ ደረቅ ያለ ስለሆነ በላስቲክ ጠቅልዬው ነው ያሳደርኩት። ያው በማግስቱ ነበር የተቆረሰው እና በላስቲክ አድርጌ ሸፋፍኜ ነበር ያደረው። ከላይ ደረቅ ያለ ነገር እንዲቆዳው ስላለው ማለት ነው እንዲለስ ያው አድሮ እንደዚህ ይሆናል ማለት ነው። በቃ እንቆርሰዋለን። እንዳልኳቸው ሳህኑ ትንሽ ዘርጋ ያለ ነው፣ ግን ወረቀቱ መኖሩ ከላይ ወደ ላይ ሰብሰብ አድርጎት በጣም ቆንጆ ዳቦ ወፍራም ዳቦ አድርጎታል ማለት ነው። ይሄ ውስጡ እንደዚህ ጥጥ የሆነ ዳቦ በጣም የሚያምር ዳቦ ነው። ያው ቆራርሰዋለሁኝ። መልካም እንግዲህ በዓል ይሁንላችሁ። የበዓል ደግሞ ሌላ ምሳ የሰራሁት ነገርን ያው ይዤ መምጣት አይቀርም ከበዓል ቀደም ብዬ። እስከዛው እንግዲህ በዚህ ይሄንን ሞክሩ ትላለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በድጋሜ መላው የክርስቲያን ተከታዮች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ ላለው መልካም ጊዜ።